በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሰላም አሳድሮ በሰላም አስረፍዶ በሰላም አውሎ ይህችን ሰዓት ደቂቃ ሰኮንድ ባርኮ ቀድሶ ፈቅዶ ለሰጠን ለልዑል እግዚአብሔር ለገናናው አባታችን ኢየሱስ ክርስቶስ ክብርና ምስጋና አምልኮትና ውዳሴ ሁሉ ለእርሱ ይሁን። የእመቤታችን የቅድስት ድንግል ማርያም አስራት ልጆች በክርስቶስ ፍጹም ሰላም እንደምናችሁ፣ እንዴት ናችሁ? እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኔዓለም። እኔ ደህና ነኝ፣ እግዚአብሔር ይመስገን። አባቶቻችን ምንድን ነው የሚያስተምሩን? ምንድን ነው የሚመክሩን? እኛስ ምክራቸውን እንቀበላለን ወይስ እንሰማለን? ምክሩንስ እንቀበላለን? በመንገዳቸው ስንሄዳለን? እግዚአብሔርን ቃልስ እንዴት እንከተል? እንዴትስ እንቀበል? እንዲህ ብሎ ያስተምሩናል አባቶቻችን። የእግዚአብሔር ቃልም እንዲህ ብሎ ይነግረናል። የንስሐ ጥሪ ይላል። ወደ እግዚአብሔር ተመለስ፣ ኃጢአትንም ተዋት፣ በፊቱም ጸልይ፣ ለበደልህም ንስሐ ግባ፣ ከበደልህም ወደ እግዚአብሔር ተመለስ፣ ኃጢአትን ሁሉ ጥላ፣ ፍቃዱንም አድርግ። በሕይወት ሳሉ እንደሚገዙለት ሰዎች ልዑልን በመቃብር የሚያመሰግነው ማን ነው? የሞተ ሰውን ግን ንስሐ እንደ እምነት አለፎ። በሕይወትህ ደስ እያለህ እግዚአብሔርን አመስግነው፣ የእግዚአብሔር ቸርነቱ ታላቅ ነውና የሚገዙለትንም እግዚአብሔር ይቅር ይላቸዋል። ሰው ሟች ስለሆነ ሁሉም በሰው ዘንድ ሊሆን አይችልም። ከፀሐይ የሚያበራ ምን አለ? እርሱም እንኳን ያልፋል፣ ደማዊና ስጋዊም ክፉ ነገርን ያስባል። እርሱ የሰማይን ምጥቀት ኃይል ያውቃል። ሰው ሁሉ ግን አመድና ትቢያ ነው። ለዘላለም ሕያው የሆነ እርሱ ሁሉን በአንድነት ፈጠረ። እውነተኛ እግዚአብሔር ብቻ ነው። ስራውን ያውቃል፣ ያውቅ ዘንድም ማንንም አላሰናበተውም። የገናነቱንስ ፍለጋ ማን መርምሮ ያውቃል? ከሃሊነቱስ ማን መርምሮ ያውቃል? ቸርነቱንስ ማን ጠንቅቆ ይናገራል? መጨመርም የለም መቀነስም የለም። የእግዚአብሔርን የጌትነቱን ፍለጋ የሚያገኝ የለም። ሰውን በፈጠረው ጊዜ ያን ጊዜ ያዝዘዋል። ዘመኑም በጨረሰ ጊዜ ያን ጊዜ ያሳርፈዋል። ሰው ምንድነው? ጥቅሙስ ምንድነው? በጎነትም ምንድነው? ክፋቱስ ምንድነው? የዘመኑ ቁጥር ቢበዛ 100 ዓመት ነው። በባህርም ውስጥም እንደ አንዲቱ የውሃ ጠብታ፣ ከአሸዋም ሁሉ እንደ አንዲት የአሸዋ ቅንጣት እንዲሁም በዘላለማዊነትም ዓመታት ዘንድ የሰው ዘመን ጥቂት ነው። ስለዚህም ነገር እግዚአብሔር ይታገሳችኋል፣ ምሕረቱንም አሳደረባችኋል። ፍጻሜያቸው ክፉ እንደሆነ አይቶ ያውቃችኋል። ምሕረቱን እንዲሁ አብዝተዋልና። ሰው ባልንጀራውን ብቻ ይቅር ይላል፣ እግዚአብሔር ግን ፍጥረቱን ሁሉ ይቅር ይላል። ይቆጣል፣ ይገርፋልም፣ ይቅርም ይላል። እረኛ መንጋውንም እንዲመልስ ይመልሰዋል። በተገሰጹ የሚታገሱትን ሕጉንም የሚከተሉትን ሰዎች ይቅር ይላችኋል። ልጄ ሆይ በደስታ መካከል ሐዘንን አታስገባ፣ በምትሰጠውም ሁሉ ክፉ ነገርን አትናገር። ዝናብም ወይንም የሚያንቀሳቅሰው አይደለምንም? እንዲሁ በጎ ነገር ከመስራት ይሻላል። እነሆ እንዲህ ከመስጠትም መልካም ቃል አይሻልምንም? ሁለቱም ሁሉ በጻድቃን ሰው ዘንድ ይገኛሉና። ንፉግ ልቦና ደስ ሳይለው ይሰጠዋል፣ ሰነፍም ይላገዳል አያመሰግንምም። ሳትናገር ተረዳ፣ ሳትታመምም ዳን። ሳትፈርድብህ ሳይፈረድብህም ራስን መርምር። በመከራህም ጊዜ ይቅርታን ታገኛለህ።
ሳትደክምም ራስን አዋርድ፣ በበደልህም ጊዜ ንስሐ ግባ፣ ስእለትህንም ፈጥነህ ስጥ። ሳትሞትም ጽድቅን ስርዓትም ሳትሳልም አስቀድመህ ስእለትህን አዘጋጅ። እግዚአብሔርን የሚፈታተኑት ሰው አትሁን፣ እንደሚፈታተነው ሰው አትሁን። በተቆጣህም ጊዜ የሞትን ቀን አስብ፣ የፋይዳህንም ቀን አስብ። ንስሐ ግባ ጸልይም። በአጠገብህም ወራት በጥጋብም ወራትም የራብ ወራት አስብ። በታድላህም ወራትም የችግርህን ወራት አስብ። ኑሮ ከጠዋት እስከ ማታ ድረስ ትለዋወጣለችና። ሁሉ በእግዚአብሔር ዘንድ አንድ ጊዜ ፈጥኖ ይደረጋልና። ብልህ ሰው ግን ፈርቶ በሁሉ ይጠብቃል፣ ኃጢአትን በሚሰራበት ጊዜ ንስሐ ይገባል። አስተዋይ ሰው ሁሉ ጥበብን ያገኛታልም። ሰው ታስመሰግነዋለች፣ ሰውም ታስመሰግነዋለች ታከብረዋለችም። ነገር አዋቂዎች ራሳቸውን በልቦናቸው ይራቀቃሉ፣ የተረዳ ምሳሌንም ይናገራሉ። አትሂድ፣ የኃጢአትንም ፍቃድ አትከተል፣ ከክፉ ፍትፍትም ራቅ። ለሰውነትህም የምትወድደውን ከሰጠሃት ጠላትህን ባንተ የጨከነ ታድርገዋለች። በታድላ ብዛትም ደስ አይበልም፣ ከእርሷም ጋር ደስ ይል ዘንድ አትለምን። እንዳትያዝም አንተ ደሃ ሳለ በከረጢትህም ማንም ሳይኖር አትበደር። ሰካራም ሰራተኛ አይበለጥግም፣ ጥቂቱን የሚያቃልል ብዙንም ያጠፋል። መጠጥና ሴት ጠማማን ያስቷችኋልና። ጋለሞታ የሚከተላት በደለኛ ነው፣ የዚህንም ፍጻሜ ትልና ጥፋት ነው። ደፋር ሰውነትን ከመከራ አታጠብቅም፣ ፈጥኖም የሚያምነው ልቦናውን ቀላል ነውና። ኃጢአትን የሚሰራውም ራሱ ይበድላል፣ ልቡንም ደስ የሚያሰኘው ሰው ያደንቃልና። ብዙ መናገርም የሚጠላ ኃጢአቱን ያስነሳል። የሰማዩንም ቃል የሰማውንም ቃል አታወጣም አትደግመውም፣ ለዘላለምም የባሰ አያገኝህም። በወዳጅና በጠላት ዘንድም የምትናገረው ነገር አይኑር። ስተህ የሰራውን ኃጢአትህንም አትናገር። ቢሰማህ አይሰወርብህም አይሰውርልህምና እስክትሞትም ድረስ ይጠብቅሃል። የሰማሁንም ቃል አታውጣ። ከዚህም በኋላ የሚያገኝህ ክፉ ነገር እንደሌለ እመን። አላዋቂ ሰው የሰማውን ነገር እስከሚያወጣ ድረስ ይቀበዘበዛል። ልጅ የምትወልደው ሴትም በምጥ እንደምትጨነቅ ይጨነቃል። የተወጋ ሰውም ጦሩን ከላዩ ይነቅል ዘንድ እንደሚቸኩለው አላዋቂም ሰው የሰማውንም ቃል ያወጣ ዘንድ ይቸኩላልና። ወዳጅህን አላደረገ እንደሆነ ወይም አድርጎ እንደሆነ እንዳይደግምም ገስጸው። ወዳጅህን አልተናገረ እንደሆነ ወይም ተናግሮ እንደሆነ እንዳይደግም ገስጸው። ወዳጅህን በጥላቻ ነገር ተሰርቶበትን ይሆናልና ገስጸው። ከልቡ ሳይፈቅድም የመነሳሳት ሰው አለና የነገሩንም ነገር ሁሉ አትመነው። በአንድ ቤቱም የማይሳሳት ማን ነው? ቁጣ ሳይበዛ ወዳጅህን ገስጸው። ስለ እግዚአብሔር ሕግም ቁጣን አሳልፋት። ጥበብ ሁሉ እግዚአብሔርን መፍራት ናትና ጥበብን ሁሉ ሕጉን ታስጠብቃለችና። እውነተኛና ሐሰተኛ ጥበብ ክፉን የሚያስተምር ጥበብን የለም። ለኃጥአንም ምክር ጥበብ የላትም፣ ከሁሉ የምትረክስም ክፋትን አለች። አእምሮ የጎደለው አላዋቂ አለ፣ ነገር ግን ከመራቀቅም የእግዚአብሔርን ሕግ ከሚክድ ይልቅ እግዚአብሔርን የሚፈራ አዋቂ ይሻላልና። እንደ በደለህ የሚራቀቅና የሚጠነቀቅ አለ። ለባልንጀራህ የሚያዳላ ለወዳጁም ፍርድን የሚያቀና መስሎ ፍርድን የማይለውጥ ሰው አለ። እያመሰገነ ለክፉ ነገር የሚያዳላ ሰው አለ። ልቦናው ግን ሽንገላ ተሞልቷል። በልቦናም ሌላ ነገር እያለ ፊት አይቶ የሚሄድ የሚያዳላ አለ። ባላሰበውም ነገር ይመጣብሃልና ኃይሉ ቢክድም ባንተ ላይ ክፉ ማድረግ ቢሳነው ያስት ዘንድ መከራ በግድ ያመጣብሃል። ሰው በመልኩ ይታወቃልና ጠቢብም በገጹ ይታወቃል። ጠቢብም በገጹ ይታወቃል። ካለባበሱና ካካሄዱ ካሳሳቁም የተነሳ የሰው ጠባዩ ይታወቃል። ለበጎ ነገር ሳይሆን የሚገስጽ ሰው አለ። አዋቂ ሆኖ ሳለ ዝም የሚል ሰው አለ። ነገር ግን ከመናቀፍም መገሰጽ ይሻላል። ስህተቱንም የሚያምን ከጥፋት ይድናል። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረኝ አስጀምሮ ላስፈጸመኝ ለልዑል እግዚአብሔር ክብርና ምስጋና አምልኮትና ውዳሴ ለእርሱ ይሁን። ሀገራችን ኢትዮጵያ ዳር ድንበሯን ከክፉ ነገር ሁሉ ይጠብቅልን። ቅድስት ቤተ ክርስቲያናችን ከውጭ ጠላት ከውስጥ ጠላት ይጠበቅልን። በችግር በመከራ ውስጥ ያሉትንም መነሳት መቆም ያቃታቸውን ወገኖቻችን ሁሉ በቸርነቱ በምሕረቱ ያስብልን፣ እኛንም ይጠብቀን። ቃሉን ሰምተን በተግባር በመንገዱ እንድንሄድ ያድርገን። ልቦና ማስተዋሉን ያድልልን። ቃሉን በልቦናችን ያሳድርብን። አሜን። በእውነት ለእግዚአብሔር ምስጋና ይገባል። ገናናው እግዚአብሔር አባታችን ኢየሱስ ክርስቶስ ዛሬም ዘወትርም የተመሰገነና ከፍ ከፍ ያለ ይሁን። አሜን። አነሳስቶ ላስጀመረኝ አስጀምሮ ላስፈጸመኝ የአባቶቻችን አምላክ ልዑል እግዚአብሔር ክብርና ምስጋና አምልኮትና ውዳሴ ለእርሱ ይሁን። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን። በእውነት ይደረግልን፣ ይሁን ይደረግልን።